ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ማንቸስተር ዩናይትድ በመጨረሻም እንግዲህ ከተወሰኑ ጊዜያት በኋላ ከረጅም ጊዜ ድርድር ከአንድ ወር በላይ በፈጀ ጊዜ ውስጥ እንግዲህ ብሪያን ምቤሞን በ71 ሚሊዮን ፓውንድ ፓኬጅ የራሱ ማድረጉን አረጋግጧል። ዛሬ ተጫዋቹ ቅዳሜ የመጀመሪያ የ medical ኡን የመጀመሪያ step ዛሬ በይፋ ይጀምራል። ተጫዋቹ እንግዲህ ማንቸስተር ከተማ መግባቱ ተረጋግጧል። ዛሬ የመጀመሪያ የሕክምና ምርመራውን በይፋ በካርሊንግተን የ training ማዕከል ያደርጋል ተብሎ ይጠበቃል። ከስብስቡ ጋርም አብሮ በጋራ በቀጣይ ሳምንት ማንቸስተር ዩናይትድ ወደ pre-season tour በሚያደርገው ስብስብ ውስጥ አካቶት ይዞ መሄድ ስለሚፈልግ እንግዲህ ዝውውሩ በአፋጣኝ ሁኔታ በዚህ ሳምንት እንዲጠናቀቅ መፈለጉን ተከትሎ እንግዲህ ዩናይትዶች ብራያን ምቤሞ የራሳቸው አድርገዋል። ይሄ ካሜሩናዊ ተጫዋች ስላለው profile፣ የእግር ኳስ ዘመኑን፣ አንዳንድ ጉዳዮችን፣ በተለይ ደግሞ tactically የዚህ ተጫዋች ለሩበን አሞሪም ታክቲክ ተስማሚነት እንዲሁም የተጫዋቹን professionalism ና በርካታ ነጥቦችን በዚህ ካሜሩናዊ ተጫዋች ዝውውር ላይ አንስተን በዚህ ፕሮግራም እንወያያለን። የብራያን ምቤሞ ዝውውር ወቅታዊ ከተደረጉ ከክንፍ የሚነሱ የማጥቃት ባህሪ ያላቸው ተጫዋቾች ጋር ሲነጻጸር የተከፈለው ክፍያ እንደ በዚህ 2024 25 የ summer የዝውውር መስኮት ለሌሎች ተጫዋቾች በእድሜም በብቃትም ባደረጉት የተጠናቀቀው የውድድር ዓመት አስተዋጽኦ ሲነጻጸር ተገቢውን ዋጋ የተከፈለበት ተጫዋች እንደሆነ እውነታው ይነግረናል። ምንም እንኳን የዝውውር መስኮቱ ክፍያ እብደት የተሞላው ቢሆንም፣ የአብዛኛው ክለቦች አወጣጥ፣ ለአንድ ተጫዋች የሚደረገው የክፍያ መጠን፣ ድርድሮች እንዲሁም ከተጫዋቹ ዝውውር ጋር ተያይዞ የሚከፈሉ የተጋነኑ ክፍያዎች እንዳሉ ሆነው፣ ነገር ግን ከሌሎች ተጫዋቾች ጋር ይሄ ካሜሩናዊ ተጫዋች ሲነጻጸር የሚያበረክተው ወይም ሲያደርግ የቆየበት መንገድ ብቃቱን፣ ለቡድን ለብሬንትፎርድ ያደረገውን አስተዋጽኦ ከሌሎች ዝውውሮች ጋር ሲነጻጸር ለተጫዋቹ ምናልባት ተገቢ የሆነ ክፍያ ከነዛ ተጫዋቾች ጋር ባደረገው አስተዋጽኦ እና በቡድኑ ውጤታማነት ላይ በፈጠረው ተጽዕኖ ስንመለከት ተገቢ ነው ወደሚለው ሀሳብ ይወስደናል እና በእነዚህም ጉዳዮች ላይ አብረን በጋራ እንግዲህ ቆይታ እናደርጋለን። ከዚህ ፕሮግራም በመቀጠል ትናንትና በይፋ የአርሴናል ንብረት መሆኑ confirm የተደረገው በክለቡ ማሊያ የመጀመሪያ ቪዲዮ shoot ኦችን officially በአርሴናል home page የታየው ኖኒ ማዱዌኬን እንግዲህ ከደጋፊው ተቃውሞ፣ የሚካኤል አርቴታና የአንድሬስ ቤርታ ደግሞ ከፍተኛ እምነት በዚህ ተጫዋች ላይ ስላሳደረው ተጽዕኖ፣ ስለ ሁለቱ ጉዳዮች አንስተን የምንወያይበት ፕሮግራም ከዚህ በመቀጠል ወደ እናንተ ይደርሳል። እንዲሁም የቅዳሜ ዝውውር መስኮታችን ሰፊ አዳዲስ የተሰሙ ከአርብ ምሽት እስከ ቅዳሜ ንጋት ድረስ የተሰሙትን የዝውውር መስኮቶች በአጠቃላይ ይዘንላችሁ እንመጣለን። በሶስት ፕሮግራሞች እንግዲህ ቅዳሜን ከእናንተ ጋር ቆይታ እናደርጋለን። እናንተ like እያደረጋችሁ ፕሮግራማችንን ተደራሽነት እንድታሰፉ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ በመሆን አዳዲስ መረጃዎች እንዲደርሳችሁ ለዚህ ቻናል ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ የቻናላችን ተከታታዮች ደግሞ በ super chat፣ በ super sticker እና በ super thanks ድጋፍ ታደርጉ ዘንድ የአክብሮት ግብዣችን ነው። በቀጥታ እስቲ ስለ ብራያን ምቤሞ፣ ስለዚህ ተጫዋች ዝውውር፣ በማንቸስተር ዩናይትድ ቤት ምን አይነት quality ሊጨምር ይችላል፣ በብሬንትፎርድ ያሳየው ብቃት ለወጣበት ዋጋ ተገቢ ነው አይደለም የሚል አንዳንድ ሀሳቦች እየተነሱ ስለሆነ፣ በተለይ በዴሊ ሜል በኩል ክሪስ ዋይለር የሚባል ለማንቸስተር ዩናይትድ ቅርብ የሆነ ዘጋቢ እንደሚለው ከሆነ የብሬንፎርድ ጥያቄና የማንቸስተር ዩናይትድ የመጀመሪያ ውድቅ የሆነው ክፍያ ከወቅታዊ የገበያው ሁኔታ ጋር በማነጻጸር እንግዲህ አንዳንድ ጥያቄዎችን አንስቷል። የበርካታ ደጋፊዎች በዚህ ሀሳብ ላይ እንግዲህ አስተያየት ሰጥተዋል፣ ትዊት አድርገዋል። እነሱንም ዘገባዎች በዚህ ፕሮግራም አካተናል። ምክንያቱም የብራያን ምቤሞ አቅም ከተጫወተበት ክለብ ካደረገው አስተዋጽኦና ሊጉ ከሚያገኘው ሽፋን አንጻር ብዙ የተነገረለት አይደለም። ነገር ግን ይሄ ተጫዋች በተለየ ሁኔታ የተጠናቀቀ የውድድር ዓመት በርካታ ከ top six ክለቦች ከሚገኙ ተጫዋቾችም ተሽሎ ያጠናቀቀበት የውድድር ዓመት በርካታ ቁጥሮች አሉ። እነዚህ እውነታዎች ሲታዩ ዛሬ ላይ ዩናይትድ በ71 ሚሊዮን ፓውንድ ፓኬጅ ለማስፈረም የወሰነበት ምክንያት፣ እንዲሁም በተመሳሳይ ይሄ ተጫዋች ማንቸስተር ዩናይትድ ቤት አሁን በቀጣይ ከሩበን አሞሪም ጋር አብሮ በሚቆዩበት ወቅት ከነበሩ ተጫዋቾች ወይም በቦታው ላይ ማንቸስተር ዩናይትድ ሲገለገልባቸው ከነበሩ ተጫዋቾች ምን ያክል በጥራትም በአስተዋጽኦም የተሻለ እንደሆነ ቁጥሮች ያሳያሉ። ስለዚህ የብራያን ምቤሞ ዝውውር ጀርባ ስላሉ አንዳንድ ነጥቦች እናነሳለን። በተለይ የቴሌግራፉ ዘጋቢ ጀምስ ዳከር፣ ለማንቸስተር ዩናይትድ ቅርብ የሆነ የቴሌግራም ጸሐፊ፣ በርካታ ነጥቦችን አንስቷል። በተለይ ከተጫዋቹ professionalism እና ከባህሪው አንጻር በጣም የሚወደድ፣ ይሄ ከ ego ነፃ የሆነ፣ ስራውን በአግባቡ ጠንቅቆ ከአሰልጣኝ ጋር ተስማምቶ መስራት የሚችል፣ በእያንዳንዱ ጉዳይ ላይ የሚሰጠው ትኩረትና በተለይ በተጫዋቾች ቀደም ብሎ በሚዘጋጁበት በ training ground የሚያደርገው ንቃትና ተሳትፎ በጣም professionalism ኡን በተለይ በአንድ ወቅት የአሁኑ የቶትናም አሰልጣኝ፣ የቀድሞ አሰልጣኙ ቶማስ ፍራንክ ስለ ብራያን ምቤሞ ብዙ የሚያነሱት ጉዳይ አለ። ተጫዋቹ እንግዲህ በ2019 ነበር በ5.8 ሚሊዮን ፓውንድ ከትሮይስ ወደ ብሬንትፎርድ የተዘዋወረው። እንደምታስታውሱት ብሬንትፎርድ ወደ ፕሪሚየር ሊጉ ከማደጉ ቀደም ብሎ በቻምፒየንሺፕ ሳለ አስደናቂ የፊት መስመር አማራጭ የነበረው፣ በልዩነት የሚያጠቃ፣ የቶማስ ፍራንክ ቡድን ወደ ፕሪሚየር ሊግ ሳያድግ ቀደም ብሎ መነጋገሪያ የነበረ የለንደን ክለብ ነው። ለምሳሌ እንደምታስታውሱት በጥሎ ማለፍ ጨዋታ ብሬንትፎርድ ወደ ፕሪሚየር ሊግ ለማለፍ በሚደረግ የ playoff ጨዋታ ተሸንፎ ከውድድሩ ውጪ ሲሆን እነ ቤን ራህማን፣ እነ ኦሊ ዋትኪንስ የዛ ስብስብ አካል ነበሩና በአንድ የውድድር ዓመት ብራያን ምቤሞ፣ ዋትኪንስ እና ቤን ራህማን በጋራ 58 ግብ አስቆጥረዋል እና እስከ 2021-22 የውድድር ዓመት ድረስ ባለፉት 10 የውድድር ዓመት በሶስት ተጫዋቾች በጋራ አንድ ክለብ ይህን ያክል ግብ ሲያስቆጥር ለተከታታይ 10 ዓመት ይሄ ቁጥር አልተመዘገበም ነበር። እነዚህ ሶስት ተጫዋቾች በቻምፒየንሺፕ አስደናቂ ጥምረት ነበራቸው። እንግዲህ በተለያየ ጊዜ ዋትኪንስ ቀደም ብሎ ወደ አስቶን ቪላ በ30 ሚሊዮን ፓውንድ ተዘዋወረ። ብዙም ሳይቆይ ቤንራህማንም በ28 ሚሊዮን ፓውንድ ወደ ዌስትሃም። እንግዲህ ብራያን ምቤሞ እዛው ቆይቶ ነው ከአሰልጣኝ ቶማስ ፍራንክ ጋር በ2021-22 የውድድር ዓመት ወደ ሊጉ ማደግ የቻሉት። ባደጉበት የውድድር ዓመት ደግሞ ትላልቅ ክለቦችን በሜዳቸው ነጥብ በማስጣል፣ በማሸነፍ፣ በተለይ ፍጥነትና ጉልበት ላይ መሰረት ያደረገ አጨዋወት ይዞ በመምጣት በሊጉ ላይ ተፎካካሪ ክለቦች በማሸነፍ፣ ነጥብ በማስጣል ራሳቸውን መካከለኛ ክለብ ላይ በአንዴ ማስቀመጥ የቻሉ፣ በዛ የብሬንፎርድ ስብስብ ውስጥ በቶማስ ፍራንክ አጨዋወት ውስጥ አስደናቂ ከነበሩ ተጫዋቾች ውስጥ ከነ አይቨን ቶኒ ጀምሮ በልዩነት የሚነሳ ተጫዋች ነበር ብራያን ምቤሞ። እና በየውድድር ዓመቱ የተጫዋቹን ግራፍ ስንመለከት አንደኛና ትልቁ አስተማማኝ ጉዳይ ለእያንዳንዱ የውድድር ዓመት ብቁ ሆኖ የሚገኝበት ወይም የጉዳት ሪከርዱ በቦታው ላይ ከሚጫወቱ ተጫዋቾች ወይም በዚህ የዝውውር መስኮት ከአንድ ክለብ ወደ ሌላ ክለብ የተዘዋወሩ የፕሪሚየር ሊግ የክንፍ ተጫዋቾች ጋር ካለው stat አንጻር ስንመለከት ምን ያክል ጨዋታ በአማካይ በውድድር ዓመቱ ብሬንትፎርድ በተሳተፈበት በኤፍኤ ካፕ፣ በካራባኦ ካፕ እንዲሁም በፕሪሚየር ሊግ ጨዋታዎች ላይ በአማካይ ምን ያክል ጨዋታ ያደርጋል፣ ደቂቃውን ስንመለከት ብራያን ምቤሞ ለአንድ ቡድን በሊጉ ላይ በዘላቂነት ለመጠቀም ወይም ለመገልገል በቋሚነት ሊያገለግል የሚችል፣ በወጥነት ደግሞ ብቃቱ አስተማማኝ የሆነ ተጫዋች እንደሆነ ይነሳል። እንግዲህ ማንቸስተር ዩናይትዶች እንደሚታወቀው ማንቸስተር ዩናይትድ በዚህ የዝውውር መስኮት ሶስተኛው ተጫዋች ነው የሚሆነው። መጀመሪያ ማቲያስ ኩኛ፣ ከዚህ ቀደም ያስፈረመው ፓራጓዩ በዚህ የዝውውር መስኮት ወደ ክለቡ የመጣው ሌኖ አለ። ሶስት ተጫዋቾችን ነው ክለቡ ማስፈረም የቻለው። እንግዲህ ማቲያስ ኩኛ እና ብራያን ምቤሞ ከወገብ በታች በነበሩ ክለቦች ባሳዩት ልዩ ብቃት ያላቸው አቅም፣ ያላቸው እምቅ ችሎታና quality ተረጋግጦ ነው እንግዲህ ሁለቱም ተጫዋቾች ተቀራራቢ በሆነ ክፍያ ወደ ማንቸስተር ዩናይትድ የመጡት። በድምሩ እንግዲህ ሁለቱ ተጫዋቾች በተጠናቀቀው የውድድር ዓመት በቀጥታ ግቦች ላይ ያደረጉት ተሳትፎ፣ ያስቆጠሩት የግብ መጠን ሲታይ በማንቸስተር ዩናይትድ ቤት ያሉትን ችግሮች በአግባቡ ሁለቱ ተጫዋቾች ሊፈቱ እንደሚችሉና በተለይ ክለቡ በዚህ የዝውውር መስኮት ተጨማሪ አጥቂ የሚያዘዋውር ከሆነ የሁለቱ የ creativity አቅም፣ እድሎችን የሚፈጥሩበት፣ እንደ ሁለተኛ አጥቂ ሆኖ መጫወታቸው የቡድኑ የማጥቃት አቅም በአንዴ ከፍ ሊያደርግ እንደሚችልና ወደ ጥራት ሊያመጣ እንደሚችል ይጠበቃል። ምክንያቱም በማንቸስተር ዩናይትድ አብዛኛው ግቦች የተቆጠሩት ከአማካዮች በተነሱ ኳሶች ናቸው። የማንቸስተር ዩናይትድ ንብረት ሆነው በማንቸስተር የሚገኙ፣ ከማንቸስተር ዩናይትድ ውጪ በውሰት ያሉ ተጫዋቾችም በድምሩ ካስቆጠሩት ግብ ሁለቱ ተጫዋቾች ያስቆጠሩት ግብ ይበልጣል። በግብ ላይ ባደረጉትም ተሳትፎ ከነ አንቶኒ አሁን ክለቡ ያወጣቸው አራቱ የፊት መስመር ተጫዋቾች ግብ ላይ ያደረጉት አስተዋጽኦ፣ ያስቆጠሩት ግብ በሁሉም ውድድሮች ተደምሮ እንግዲህ የእነዚህ ተጫዋቾች የሁለቱ ተጫዋቾች ግብ ከነዚህ ተጫዋቾች በብዙ ርቀት ነው። ይህን ግብ የሚያስቆጥሩበት መንገድና የሚጫወቱበት የክለብ ስታንዳርድ ደግሞ ሲታይ በይበልጥ በተሻለ ደረጃ በትልቅ ክለብ በተሻለ አሰልጣኝ ጥሩ ልምድ ካላቸው ተጫዋቾች ጋር ሲዋሃዱ ምን ያክል የነዚህ ብቃት ጎልቶ ሊወጣ እንደሚችል ከወዲሁ ይጠበቃልና ማንቸስተር ዩናይትድ ብዙ እምነት የጣለባቸው ሁለት የፊት መስመር ሊጉን በደንብ adapt ያደረጉ፣ በጉልበት፣ በፍጥነት እንዲሁም በታክቲክም በቴክኒክም የተዋጣላቸውን ሁለት የፊት መስመር ተጫዋቾች እንግዲህ በዩናይትድ ቤት በቀጣይ የውድድር ዓመት በቀኙና በግራው የሜዳ ክፍል final third ላይ የምናያቸው ሁለት ምርጥ የሊጉ ተጫዋቾችን ዩናይትድ እንግዲህ ማስፈረም ችሏል። የመጨረሻው ፈራሚ እንግዲህ ብራያን ምቤሞ ሆኗል ማለት ነው። እና እስቲ አንዳንድ ከተጫዋቹ ብቃት በመነሳት አንዳንድ መነሳት ያለባቸው ነጥቦች አሉ። በተለይ የሁለቱ ተጫዋቾች በጋራ በሊጉ ብቻ ግብ ላይ ባደረጉት ተሳትፎ ስንመለከት አሁን ማንቸስተር ዩናይትድ በሙሉ የውድድር ዓመት በ38 ጨዋታ ክለቡ ማስቆጠር የቻለው 44 ግብ ነው። ነገር ግን ብራያን ምቤሞ ብቻውን ማስቆጠር የቻለው 20 ግብ ነው። በቀጥታ ደግሞ ግብ ላይ ተሳትፎ ማድረግ የቻለው በ27 ግቦች ላይ ነው። ሰባት ግብ የሆኑ ኳሶችን 20 ግብን በማስቆጠር በ27 ግብ ላይ ቀጥተኛ ተሳትፎ በማድረግ እንዲሁም በሊጉ አራተኛ ኮከብ ግብ አግቢ ደረጃን ይዞ ነው ያጠናቀቀው። ነገር ግን ይሄ ተጫዋች በአንድ የውድድር ዓመት ይህን ያክል ግብ ካስቆጠረ የብራያን ምቤሞን ግራፍ መመልከት ያስፈልጋል። ምክንያቱም ተጫዋቹ በብሬንትፎርድ ከተለያዩ ተጫዋቾች ጋር ሲጣመር ነበር። ቀደም ብዬ እንደጠቀስኩላችሁ በብሬንትፎርድ ከዋትኪንስ እና ቤንራህማን፣ ከዛም በኋላ ከአይቨን ቶኒ ጋር በጋራ በሊጉ አይቨን ቶኒ ከለቀቀ በኋላ አሁን ደግሞ ከዮሐን ዊሳ ጋር፣ በመሀልም በትልቅ ክፍያ የተዘዋወረው ኢጎር ሲልቫ የሚባል ግዙፍ አጥቂ ነበር። በክለቡ ሪከርድ የተዘዋወረ፣ በጉዳት ምክንያት ረጅም ጊዜ ቶማስ ፍራንክ አልተገለገሉበትም። ምናልባት በቀጣይ የውድድር ዓመት በብሬንትፎርድ ማሊያ ልንመለከተው እንችላለን። አንደኛው ብራያን ምቤሞን ለመሸጥና በቦታው ላይ ለመተካት ካሰቡት ተጫዋች እዛው ስብስብ ውስጥ የሚገኝ በሊጉ ብዙም ያላየ ነው። በተዘዋወረ በሁለተኛ ጨዋታ ከባዱን የ ACL ጉዳት አጋጥሞት እንግዲህ ለረጅም ጊዜ ከሜዳ የራቀ አጥቂ ነው። እንዲሁም በኢምቤሞ ቦታ ብሬንትፎርድ አሁን ላይ ለማዘዋወር ኦማሪ ሃቺንሰንን ከኢፕስዊች ታውን በጣም ተቃርቧል። ወደ 32.5 ሚሊዮን ፓውንድ በመክፈል የቀድሞ የአርሴናል የአካዳሚ ውጤት፣ የቼልሲ ንብረት የነበረ፣ በተጠናቀቀው የውድድር ዓመት ወደ ኢፕስዊች ታውን በ22 ሚሊዮን ፓውንድ የተዘዋወረውን ይህን ወጣት ተጫዋች ብሬንትፎርዶች ለማስፈረም ተቃርቧል እና በማንቸስተር ዩናይትድ ቤት ክለቡ በአጠቃላይ በአንድ የውድድር ዓመት 44 ግብ ብቻ አስቆጥሮ ይሄ ተጫዋች ብቻውን ማስቆጠር የቻለው 20 ግብ ነው። ማቲያስ ኩኛ ደግሞ 15 ግብ ማስቆጠር ችሏል። ሁለቱ ተጫዋቾች በድምሩ 35 ግብ ነው ማስቆጠር የቻሉት። በአጠቃላይ ደግሞ ካየን የሁለቱ ተጫዋቾች የግብ ተሳትፎ 48 ግብ ላይ ቀጥተኛ ተሳትፎ አድርገዋል። ሁለቱ ተጫዋቾች በጋራ 13 assist ኦችን ማድረግ ችለዋል። በቀጥታ ደግሞ 35 ግብ ማስቆጠር ችሏል። 48 ግብ በቀጥታ ተሳትፎ ያደረገ በሁለት ተጫዋቾች ድምር ውጤት እና ከወገብ በታች ካጠናቀቁ ክለቦች ውስጥ ሁለቱ በተናጥል ይነሳሉ እና እነዚህን ሁለት ተጫዋቾች አንደኛ በ creativity ው እድል በመፍጠር በማንቸስተር ዩናይትድ ቤት የ chance ን create የማድረግ እጥረት የለም። ነገር ግን create የተደረጉ chance ኦችን ወደ ግብ የመቀየር አቅም ነው እና ቡድኑ በተለይ balance ባልሆነ መልኩ በተመሳሳይ መንገድ ከጨዋታው የመጀመሪያ ክፍለ ጊዜ እስከ 90 ደቂቃ ድረስ በአንድ ቅኝት ወጥ በሆነ ብቃት ለመጫወት balance ለማድረግ ክለቡን ሩበን አሞሪም በጣም ሲቸገሩ እንመለከታለን። አንዳንዴ በ back five አምስት ተከላካዮችን በማሰለፍ፣ ሁለት የስድስት ቁጥር አማካዮችን፣ ብዙ tactical ለውጦችን እያደረጉ ነው የተጠናቀቀው የውድድር ዓመት በዩናይትድ ቤት ፈታኝ የነበረ ጊዜ ነው እና ለዚህ ለመነሻነት የሚቀመጠው ዋነኛ ምክንያት የአጥቂው department በበቂ ሁኔታ የሚገኙ እድሎችን ያለማስቆጠር፣ አማካዩና አጥቂው መካከል ያለው መግባባት፣ ከብሩኖ ፈርናንዴስ ውጪ የሌሎች አማራጮች ለዩናይትድ አዋጭ ያለመሆኑ እነዚህን ተጫዋቾች ለማዘዋወር ዩናይትድ እንዲገደድም አድርጓል። ምክንያቱም የነ ማቲያስ ኩኛ ለምሳሌ በፕሪሚየር ሊጉ ከሚጫወቱ የፊት መስመር ተጫዋቾች ውስጥ እድሎችን በመፍጠር በአማካይ በጨዋታ ከአንድ የ10 ቁጥር ተጫዋች ያልተናነሰ ቁጥር አላቸው። በተመሳሳይ ብራያን ምቤሞ ለምሳሌ ከፕሪሚየር ሊጉ ከሚገኙ የክንፍ ተጫዋቾች በ5 ሜትር ርቀት dribble እያደረጉ ወደ ተጋጣሚ የመጫወቻ box በመግባት በሊጉ ቁጥር አንድ ተጫዋች ብራያን ምቤሞ ነው። በአንድ ለአንድ ግንኙነት የተሻለ የ dribble አቅም እንዳለው ይታወቃል። በተለይ ደግሞ በሊጉ ይሄ አጥቂ የክንፍ አጥቂ ከሚታወቅበት ቴክኒክ መካከል sprint ነው። በሊጉ ሶስተኛ ላይ ነው የሚገኘው። በጥሩ sprint ማድረግ ይችላል። በተለይ በመልሶ ማጥቃት technically ኳስን በ ball carrier በኩል dribble እያደረገ ኳስን ጠብቆ በተሻለ ሁኔታ through pass ማድረግ የሚችል እንዲሁም ለራሱ ግብ ማስቆጠር የሚችል ልዩ ቴክኒክ ያለው ተጫዋች ነው እና የብራያን ምቤሞ ዝውውር ከማቲያስ ኩኛ ጋር በጋራ ሆነው በዩናይትድ የማጥቃት እንቅስቃሴ ውስጥ ትልቅ ልዩነት ሊፈጥሩ እንደሚችሉ ከወዲሁ ይጠበቃል እና ይሄ ተጫዋች ምናልባት በብሬንትፎርድ የሚታወቅበት አንድ ስም አለው። የብሬንፎርድ ተጫዋቾች የሚጠሩበትና BMW በማለት ነው የሚጠሩት። በተለይ በ training ስፍራ በሚያሳያቸው አንዳንድ ትዕይንቶችና ፍጥነት፣ የተለያዩ ጉዳዮች በመነሳት እንዲህ አይነት ስም እንዳለው ይነገራል። ነገር ግን የማቲያስ ኩኛና የብራያን ምቤሞ አንድ በሊጉ ያልተነገረ ትልቅ አቅም እንዳላቸው፣ እነዚህ ተጫዋቾች በማንቸስተር ዩናይትድ የማጥቃት እንቅስቃሴ ላይ ምን ያክል ልዩነት እንደሚፈጥሩ ከወዲሁ እንዲጠበቅ ያደረገ አንድ ትልቅ stat ኦፕታ ይዞ ወጥቷል እና ይህን stat እንግዲህ ዘ አትሌቲክስም እያጋራው በዚህ ጉዳይ ሰፊ ትንተና እየሰጠ ነው የሚገኘው። በፕሪሚየር ሊጉ ከሚገኙ ተጫዋቾች ውስጥ ከፔናልቲ ውጪ በአነስተኛ xG ከፍተኛ ቁጥር ያለውን ግብ ያስቆጠሩ ሁለት ተጫዋቾች ናቸው። ሁለቱ ብራያን ምቤሞ አንደኛ ላይ የተቀመጠ፣ ሁለተኛ ላይ የተቀመጠው ማቲያስ ኩኛ ነው። ከፔናልቲ ውጪ በርካታ ግብ ከኤክስጂ በላይ በማስቆጠር፣ ከ expected ግብ በላይ፣ በላይ ብቻ ሳይሆን በእጥፉ። አሁን የብራያን ምቤሞን ቁጥር ስንመለከት አስደናቂ የውድድር ዓመት ነው ያሳለፈው። ምናልባት እንደ ተጫዋቹ እስካሁን ድረስ የእግር ኳስ career እንዲህ አይነት ምርጥ የውድድር ዓመት ያሳለፈ አይመስልም። ባለፉት የውድድር ዓመታት ያለውን ቁጥር ስንመለከት ተጫዋቹ ከፔናልቲ ውጪ 15 ግብ አስቆጥሯል። ለ15ቱ ግብ በ expected goal የተቆጠረው 7.5 ነው። ያስቆጠረው ግብ ከ expected goal በላይ ነው።
እና በሁለቱ በግቡና በ xG ው መካከል ያለው ልዩነት 7.4 ነው። በዚህ ደረጃ ነው እንግዲህ ተጫዋቹ ካልተጠበቀ angle ምን ያክል ግቦች እንደሚያስቆጥር፣ ያውም ከፔናልቲ ውጭ ያለ xG ነው የተጫዋቹ። በተመሳሳይ ማቲያስ ኩኛ ከፔናልቲ ውጭ 15 ግብ አስቆጥሯል እና ይሄ ተጫዋች ያስቆጠረው 15 ግብ 8.7 xG ነው። በተመሳሳይ እንደ ማቲያስ ኩኛ ከማቲያስ ኩኛ ከፍ ከብራያን ምቤሞ ከፍ ቢልም የማቲያስ ኩኛም ቁጥር የሚያስገርም ነው። 15 ግብ ለማስቆጠር ተጫዋቹ 8.7 xG ብቻ ነው የፈጀበት። ብራያን ምቤሞ ለ15 ግብ 7.6። ማንቸስተር ዩናይትድ create ያደረገው ሙሉ xG እና ያስቆጠረው ግብ expected ጎሉ ከፍ ይላል ካስቆጠረው ግብ በላይ። ቡድን ምን ያክል በማጥቃት በኩል ያለው ድክመት ይታወቃል። እንደውም በአንድ ወቅት በተለይ ሁለተኛ የውድድር ዓመት አካባቢ ማንቸስተር ዩናይትድ በሁሉም ውድድሮች ለተከታታይ ከ15 ጨዋታ በላይ first half ግብ አላስቆጠረም ነበር። Second half ነው አብዛኛውን ግቦች ያስቆጠረው። እና እነዚህ ሁሉ ክፍተቶችን ለመሙላት አንደኛ ከሌላ ሊግ ለምሳሌ ተጫዋቾችን ቢያመጡ ያለፉትን ጊዜያት በማንቸስተር ዩናይትድ የተደረጉ ዝውውሮች በቂ ምሳሌ ለክለቡ የሆኑ ይመስሉኛል በግሌ ሳስብ። ምክንያቱም ራስሙስ ሆይሉንድን ተመልከቱ፣ ወደ 72 ሚሊዮን ፓውንድ አካባቢ የወጣበት፣ ጄይዳን ሳንቾን፣ አንቶኒን፣ እነዚህ ተጫዋቾች ከ70ና 80 ሚሊዮን ፓውንድ በላይ ተከፍሎባቸው ነው የመጡት። ሊጉን adapt ለማድረግ፣ የክለቡን ጫና ለመቋቋም፣ ከአሰልጣኙ ጋር ቶሎ ተላምደው ውጤታማ እንቅስቃሴ ለማድረግ እስካሁን ድረስ በክለቡ ልዩነት ለመፍጠር ተቸግረዋል። እና ዩናይትድ ከዚህ ቀደም ሲነሳበት የነበረው አንደኛውና ትልቁ ወቀሳ ከሊጉ ውጭ ያሉ ተጫዋቾችን ማዘዋወሩ እንደ ምክንያት ይነሳ ነበር። አሁን ላይ ላጋጠመውም የ PSR የሂሳብ መዝገብ እንዲህ ከፍተኛ ጫና በዋነኝነት ከሚነሱ ምክንያቶች ክለቡ ከእንግሊዝ ምድር ውጭ ላሉ ተጫዋቾች የሚከፍለው ክፍያና እነዛ ተጫዋቾች መጥተው የሚሰጡት ምላሽ ፍጹም የተለያየ ነው። ከግብ ጠባቂ እስከ ፊት መስመር ተጫዋቾች ድረስ በርካታ ኪሳራዎችን በተጫዋቾች ዝውውር ላይ እንዲያስመዘግብ ወይም በተጫዋቹ ውጤታማ አልሆነም። እንዲሁም በዝውውር ክፍያ ክለቡ invest ያደረገበት መንገድ ደግሞ በይበልጥ በፋይናንስ ስርዓቱ ጫና ውስጥ እንዲገባ ምክንያት ሆኗል። ከነዚህ ስህተቶች ክለቡ አሁን ላይ በደንብ የተማረ ይመስላል። ምክንያቱም ለሁለቱ ተጫዋቾች ለማቲያስ ኩኛ 62.5 ሚሊዮን ፓውንድ፣ ለብሪያን ምቤሞ 65 ሚሊዮን ፓውንድ አሁን የሚከፈል፣ እንደ ብቃቱ የሚጨመር ደግሞ 6 ሚሊዮን ፓውንድ በውሉ ላይ ዋስትና ባለው መልኩ ሰፍሮ ነው ተጫዋቹ የተዘዋወረው። ሁለቱም ተጫዋቾች ለተከታታይ የውድድር ዓመት በሊጉ ወጥ በሆነ ብቃት በመካከለኛ ቡድን ውስጥ ራሳቸውን አጎልብተው በተሻለ በላቀ ሁኔታ ሊጉን adapt አድርገው የቆዩ፣ በእድሜም ደግሞ አሁን ላይ ወደ prime time ኣቸው የተጠጉ ተጫዋቾች መሆናቸው ለዩናይትድ ዘርፈ ብዙ ችግሮችን እነዚህ ሁለት የፊት መስመር ተጫዋቾች የማጥቃቱን department ይቀርፋሉ፣ በተሻለ ደረጃ የቡድኑ ግብ የማስቆጠር ክፍተት ይቀርፋሉ ተብለው ታምኖባቸው ነው እንግዲህ ዩናይትድ ከዚህ ቀደም ኩኛን አሁን ደግሞ ብራያን ምቤሞን ማስፈረም የቻለው። እስቲ በገበያው ላይ አሁን በዚህ የዝውውር መስኮት የተሸጡ ተጫዋቾች የተከፈለባቸው ክፍያ፣ በውድድር ዓመቱ በተለይ 2024 2025 የውድድር ዓመት በየክለባቸው ያሳዩትን ብቃት ተመልክተን ለእነዚህ ተጫዋቾች ክለቦች የከፈሉት ክፍያና የብራያን ምቤሞን እንዲሁም የማቲያስ ኩኛ ክፍያ ለምንድን ነው በሚዲያው በኩል እንደተጋነነ የሚነሳው? የማንቸስተር ዩናይትድ brand ይታወቃል። ይሄ በገበያ ላይ ዩናይትድ ያስለመደው ስም ወይም መቀየር ያልቻለው ያን ያከፋፈል መንገድ፣ ከዚህ ቀደም ዩናይትድ አንድ ዝውውር ላይ ያለ ሲባል ያ ክለብ የሚጠራው ዋጋ ወይም ለመደራደር የሚያቀርበው ከፋይ ክለብ ስለሆነ ያንን ስም አለመቀየሩ ጫና ሊፈጥር ይችላል። ነገር ግን ከብቃትና ከገበያ አንጻር ከተመለከተ የእነዚህ ተጫዋቾች ክፍያ ከሌሎች ተጫዋቾች ዝውውር የተሻለ ዝውውር ነው ዩናይትድ ያደረገው። አንደኛ ከዛው ከሊጉ adapt ያደረጉ ተጫዋቾች መሆናቸው፣ በሌላ በኩል ደግሞ ለነዛ ተጫዋቾች ከእድሜ ከብቃትም አንጻር ገና ብዙ የሚጠበቅባቸው ወይም የወደፊቱን ታሳቢ ተደርጎ ነው ከፍተኛ ክፍያ የተከፈለው። ዩናይትድ ግን ከነዚህ ተጫዋቾች ጋር አብሮ በጋራ ለመዝለቅ እንኳን የወደፊትን ገና ታሳቢ ሳይሆን ወዲያው አንድ ምላሽ መስጠት የሚችሉ፣ የለመዱ፣ ሊጉን በሰል ያሉ ተጫዋቾች፣ በእድሜም prime time ኣቸው ላይ የሚገኙ ተጫዋቾችን ያስፈረመው። ስለዚህ የዋጋው ግነት ከተጫዋቾቹ ብቃትና ከወቅቱ የገበያ ዋጋ ጋር ስንመለከት ብዙም የተጋነነ አይደለም፣ ወይም ለእኔ በግሌ የተጋነነ ክፍያ አይደለም። ምክንያቱም ለሌሎች ተጫዋቾች የተከፈለውን ክፍያና ያደረጉት አስተዋጽኦ ስንመለከት፣ ለምሳሌ የመሐመድ ቅዱስን እንውሰድ። ይህ ተጫዋች በተጠናቀቀው የውድድር ዓመት 9 ግብ ላይ ነው በቀጥታ ተሳትፎ ማድረግ የቻለው፣ በሊጉ ቀጥተኛ ተሳትፎ ማድረግ የቻለው። በ9 ግብ ተሳትፎ ላደረገ ተጫዋች እንግዲህ ቶትናም 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር ክፍያ ፈጽሞ ነው ያዘዋወረው ከዌስትሃም አንደኛ። በሁለተኛ ደረጃ እንግዲህ የኖኒ ማድዌኬን ከዚህ በኋላ በምንሰራው ፕሮግራም እንግዲህ ሰፊ ደቂቃ ውስጥ የምንወያይበት የአርሴናሉ አዲሱን ፈራሚ በውድድር ዓመቱ ከቼልሲ ጋር 10 ግብ ላይ ነው ተሳትፎ ማድረግ የቻለው። ነገር ግን አርሴናል ለዚህ ተጫዋች የከፈለው 48 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 4.8 ሚሊዮን ፓውንድ ተካቶበት ማለት ነው። በአጠቃላይ ወደ 52.8፣ 23 ዓመቱ ነው። አንቶኒ ኢላንጋን ተመልክቶ 17 ግብ ላይ ነው ተሳትፎ ማድረግ የቻለው። 17 ግብ ላይ ተሳትፎ አድርጎ ኒውካስል 55 ሚሊዮን ፓውንድ ነው የከፈለው። እንደውም የአንቶኒ ኢላንጋ ዝውውር በጣም የተጋነነ ክፍያ ተከፍሎበታል እየተባለ 55 ሚሊዮን ፓውንድ 17 ግብ ላይ ተሳትፎ ላደረገ ተጫዋች ኒውካስል የከፈለው። ቼልሲ ያዘዋወረው የቦሩሲያ ዶርትመንዱ ጂሚ ቦያ ጊተንን ተመልከቱ። ይህ ተጫዋች እንግዲህ ገና 20 ዓመት ያልሞላው፣ ለወደፊት ብዙ ቼልሲ ሊያገለግል ሊጠቅም እንደሚችል ከወዲሁ ተስፋ ሰጥቶ የተዘዋወረ ተጫዋች ነው። ቼልሲ ለዚህ ተጫዋች በአጠቃላይ 52.5 ሚሊዮን ፓውንድ ከፍሎ ነው በአጠቃላይ ፓኬጁ የተዘዋወረው። ነገር ግን ይህ ተጫዋች ግብ ላይ ያደረገው ተሳትፎ 12 ግብ ላይ ነው በቡንደስሊጋ። በሌላ በኩል እንግዲህ የብራይተኑ ብራዚላዊ ጆዋው ፔድሮ እንደውም በተወሰነ ቁጥሮች ለብራያን ምቤሞም ለማቲያስ ኩኛ ቀርቧል ተብሎ፣ ማለት ወደ እነሱ ይጠጋል በስታንዳርድም ባጨዋወትም versatility ውን በመመልከት። የብራያን ምቤሞን versatility እንደምታውቁት ሁለተኛ አጥቂ ሆኖ መጫወት ይችላል። የቀኝ ክንፍ ተጫዋች ሆኖ ከቀኝ ክንፍ እየተነሳም መጫወት ይችላል። በዋና አጥቂም ቶማስ ፍራንክ ሲጠቀሙበትም ተመልክተናል በብሬንትፎርድ። እና በተለይ በ back three ለሚጫወት ቡድን በፊት መስመር ሁለት የፊት መስመር ተጫዋቾች ሲኖሩ rotate እያደረገ፣ shift እያደረገ ከ9 ቁጥሩ አጥቂ ጋር እንደ ተደራቢ አጥቂም ሆኖ ወደ 9 ቁጥርም እየገባ ሲጫወት ተመልክተናል። እና ጆዋው ፔድሮ ወደ ብራያን ምቤሞ ይቀርባል ተብሎ ይታመናል ባጨዋወት ሜዳ ውስጥ ባለው እንቅስቃሴ። ለምን ከሁለቱም የሜዳ ክፍል ተነስቶ ሲጫወት አይተናል። እንደ false nine ም ገብቶ ይጫወታል እና ይሄ ተጫዋች በ16 ግብ ላይ ነው ተሳትፎ ያደረገው። ቼልሲ 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ በአጠቃላይ በ60 ሚሊዮን ፓውንድ ፓኬጅ ነው ያስፈረመው። የእነዚህን ተጫዋቾች አሁን የጠቀስኩላችሁ ተጫዋቾችን ስም ዝርዝር ተመልክታችሁ ያደረጉትን አስተዋጽኦ፣ ተሳትፎ፣ የሚጫወቱበትን የክለቡን ጥራት ከተመለከትን ወልቭስ ሊጉ ሲጀምር አብዛኛውን ሳምንት ማለት ይቻላል በተለይ ቪክተር ፔሬራ እስከሚመጡ ድረስ፣ ኦኒል እስከሚሰናበት ድረስ በሊጉ 20ኛ፣ 19 18 19 18 እያለ አብዛኛውን ጊዜ በወራጅ ቀጠና ያሳለፈ ክለብ ነው። በዚህ ክለብ ውስጥ ሆኖ እንግዲህ ማቲያስ ኩኛ 21 ግብ ላይ ነው ቀጥተኛ ተሳትፎ ያደረገው። ስለዚህ double figure ማለት ነው ከሌሎች ተጫዋቾች በተሻለ ሁኔታ። ስለዚህ በገበያው ላይ እንዴት ተመሳሳይ ዋጋ ሊያወጣ ይችላል ይሄ ተጫዋች ከነዚህ ከጠቀስኩላችሁ ተጫዋቾች ጋር? ከፍ ያለ ክፍያ ነው ክለቡም ሊጠይቅ የሚችለው። ብራያን ምቤሞን ደግሞ ካያችሁ 28 ግብ ላይ በቀጥታ ተሳትፎ ያደረገው። ስለዚህ ከኩኛም የተሻለ የውድድር ዓመት አሳልፏል ማለት ነው። የተዘዋወሩ በቦታቸው ተመሳሳይነት ተቀራራቢነት ካላቸው ተጫዋቾች ጋር ከተወዳደሩ የገበያው ዋጋ ለነዚህ ተጫዋች የተከፈለው ተገቢነት አለው፣ ለነዛ ከተከፈለው አንጻር ካወዳደርም ማለት ነው። እና እነዚህ ሁለት ተጫዋቾች የዩናይትድን ዘርፈ ብዙ ችግሮችን በማጥቃት በኩል ይቀርፋሉ ተብሎ ታምኖባቸው ነው እንግዲህ ወደ ክለቡ የመጡት። ዛሬ በይፋ ብራያን ምቤሞ የመጀመሪያውን medical ያደርጋል በማንቸስተር ክለቡ። እንግዲህ የ pre-season tour ኡን ሲጀምር አብሮ በጋራ የሚጓዝ ይሆናል። በዚሁ ፕሮግራማችን እንግዲህ አንዳንድ ነጥቦችን ለማንሳት የማንቸስተር ዩናይትድ ሌላኛውን የሜዳ ክፍል ለማጠናከር እንግዲህ ክለቡ አሁንም በገበያ ላይ ጠንክሮ እየሰራ እንደሆነ ይነገራል። ይህንን ተከትሎ አሁን ማንቸስተር ዩናይትድ በቀጥታ ፊቱን እንዳዞረ ምሽት ላይ የሰማነው ወደ ዲቦ ማርቲን ነው። ወደ ዲቦ ማርቲኔዝ ማለት ነው። ወደ ኤሚሊያኖ ማርቲኔዝ የአስቶን ቪላው ግብ ጠባቂ እና ተጫዋቹን 25 ሚሊዮን ፓውንድ እና ከዛ በላይ አስቶን ቪላ ጠይቋል። ምናልባት የተጫዋቹን ፍላጎት ሲታይ ምንም አይነት የ European ውድድር ባይኖርም ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ለ agent ኡ ተናግሯል ይላል ፋብሪዚዮ በምሽቱ የዩቲዩብ ፕሮግራም ላይ። እንግዲህ ለመጨረሻ ጊዜ ይህን ፕሮግራም ስናሰናዳ ሌሊት ላይ በተለቀቀው ቪዲዮ ላይ ይህን መረጃ አዳምጠናል እና ማንቸስተር ዩናይትድ ግብ ጠባቂ የማስፈረም እድሉ ሰፊ ነው። የመጀመሪያ ተቀዳሚ ምርጫቸው ኤሚሊያኖ ማርቲኔዝ ነው። በተቃራኒው ደግሞ የተጫዋቹን ፍላጎት ወደ ኦልድ ትራፎርድ ማምጣት እንደሆነ ተያይዞ ተነስቷል እና ይሄ በጎ መረጃ ነው። ምክንያቱም አሁን ኦናና ጉዳት ላይ ነው የሚገኘው። በብቃቱም 2 የውድድር ዓመት እንግዲህ በማንቸስተር ዩናይትድ ጥሩ የውድድር ዓመት አላሳለፈም። ከአሁን በኋላ ቡድኑ ሽግግር ውስጥ ሆኖ ስህተቶችን የሚታገስበት ወይም ስህተት እያረመ የሚሸጋገርበት ጊዜ አይደለም። ሽግግር ውስጥ ደግሞ ስህተቶች የሚደጋገሙ ከሆነ ሽግግሩን ከሚያዘገዩ፣ ክለቡን በድጋሚ ጫና ውስጥ ከሚከቱ ጉዳዮች መካከል እነዚህ ተደጋጋሚ ክፍተት፣ የብቃት መውረድ፣ ተደጋጋሚ የቡድኑ ውጤት ማጣት ምክንያት መሆን ነው። ስለዚህ እነዚህ ችግሮችን በአግባቡ ለመቅረፍ ደግሞ ዩናይትድ የተሻለ ጥራት ያለው፣ ከኦናና በተሻለ ሁኔታ በሊጉ ማገልገል የሚችል ግብ ጠባቂ ማምጣት ይፈልጋልና አሁን ላይ ኤሚሊያኖ ማርቲኔዝ ወደ ዩናይትድ የመምጣት እድሉ በጣም ሰፊ ነው። ክለቡም ይፈልገዋል፣ ተጫዋቹም ወደ ዩናይትድ መዘዋወር ይፈልጋል። ያው የብሔራዊ ቡድን ጓደኛው ማርቲኔዝም በዩናይትድ እንዳለ ይታወቃል እና ይሄ ተጫዋች ወደዚህ ለመምጣት በይበልጥ ሁኔታዎችን ምቹ ያደርጋል ተብሎ ይጠበቃል። በአጠቃላይ በዩናይትድ በብራያን ምቤሞ የዝውውር ሂደት ከተነሱ ጥያቄዎች በ social media እንግዲህ ለዝውውሩ ዩናይትድ የተጋነነ ክፍያ የሚለውንም በአግባቡ ምናልባት ምላሽ የሚሆን አንዳንድ ጥቆማዎችን ያገኘነውንም አጋርተናል። የዚህ ተጫዋች ዝውውር በይበልጥ አንደኛ ከ ego ነፃ የሆነ በመልበሻ ክፍል ውስጥ አሁን በዩናይትድ ቤት በተለያዩ ተጫዋቾች ቡድኑ የሚረበሽበትን training ground ላይ በመልበሻ ቤት ከአሰልጣኙ ጋር የሚፈጠሩ ግብግቦች በእነዚህ አይነት ዝውውሮች እንግዲህ እንደሚጠገን ታምኖ ነው የተደረገው እና ይሄ ተጫዋች በ professionalism በዲሲፕሊንም በጣም የሚወደድ፣ ሜዳ ላይ ባለው እንቅስቃሴ ደግሞ በይበልጥ ውጤታማ መሆኑን በብሬንትፎርድ አሳይቶ ነው ወደ ዩናይትድ የመጣውና የተሻለ ዝውውር እንዳደረገ እዚህ ጋር አያይዞ ማንሳት ያስፈልጋል። እንግዲህ በዩናይትድ ቤት ምን አይነት እንቅስቃሴ ከሩበን አሞሪም ጋር ያሳያል የሚለውን አብረን በቀጣይ የውድድር ዓመቱ ሲጀመር የምንመለከት ይሆናል። በተለይ የመክፈቻ ጨዋታ ማንቸስተር ዩናይትድ ከአርሴናል ጋር ነው የሚያደርገው በኦልድ ትራፎርድ። ያ ደግሞ በይበልጥ ትኩረት ይስባል። ከተጫዋቹ በተቃራኒ direction ደግሞ ማቲያስ ኩኛ አለ፣ አዲስ አጥቂ። በርካታ ስሞች ከማንቸስተር ዩናይትድ ጋር እያያዛሉ። አሁን ቤንጃሚን ሼሽኮ፣ ከዛን በድጋሚ ምሽት ላይ ደግሞ በፋብሪዚዮ የዩቲዩብ ፕሮግራም ስንመለከት ኒኮላስ ጃክሰን የሚሉ ስሞች በዝተዋል። አሁን ከማንቸስተር ዩናይትድ ጋር የጃክሰን ስም ተያይዞ በተለይ በአሌሃንድሮ ጋርናቾ ለመቀየር ዩናይትዶች አስበዋል የሚለው መረጃ ከጊዜ ወደ ጊዜ ከፍ እያለ መጥቷል። በተለይ ዘጋርዲያን ምሽት ላይ ይዞ በወጣው ዘገባ መሰረት የተወሰኑ የማንቸስተር ዩናይትድ ይህን ዝውውር ለማድረግ ተጫዋች በተጫዋች ለመቀየር ሀሳብ እንዳለ ዘጋርዲያን እንግዲህ እየጻፈ ነው የሚገኘው። በአጠቃላይ ክለቡ በፊት መስመር አንድ አጥቂ፣ አንድ ግብ ጠባቂ የማስፈረሙ እድል ሰፊ ነው። የፋይናንስ ስርዓቱን ተመልክቶ የሚሸጡ ተጫዋቾችን በገበያ ላይ እንግዲህ አውጥቶ እስካሁን ድረስ በቂ ግዢ እያገኘ አይደለም። እነዚህ ጉዳዮች ሲስተካከሉ የተሻለ ማጠናከሪያዎች በቀጣይ በተቀሩት 45 44 ቀናት ውስጥ በዝውውር መስኮቱ ክለቡ ይፈጽማል ተብሎ ይጠበቃል። ለማንኛውም ዩናይትድ ሶስተኛ ተጫዋቹን አስፈርሟል፣ ብራያን ምቤሞን። ይሄ ትልቅ ዜና ነው። እንግዲህ 6 ሳምንት የፈጀ ድርድር ነው። 45 ሚሊዮን ፓውንድ ሲደመር 10 ቀረበ፣ ውድቅ ተደረገ። 55 ሚሊዮን ፓውንድ እና ተጨማሪ ክፍያ ውድቅ ተደርጎ በሶስተኛው እንግዲህ 65 ሚሊዮን ፓውንድ ሲደመር 6 ሚሊዮን ፓውንድ ዩናይትዶች አቅርበው በ71 ሚሊዮን ፓውንድ ፓኬጅ ካሜሩናዊውን ብራያን ምቤሞን እንግዲህ የራሳቸው አድርጓል። ቀጣይ የክለቡ የዝውውር እቅድ ግብ ጠባቂና አጥቂ እንደሆነ በስፋት እየሰማን ነው የምንገኘው። የትኛው አጥቂ ይመጣል? እስቲ የየራሳችሁን ግምት አስቀምጡ። ግን እዚህ ጋር አንድ የራሴን ግምት አያይዞ ለማስቀመጥና በተለይ ከሚወጡ ዘገባዎችና ዩናይትድ እያስፈረመ ያለውን እድሜ፣ አማካይ እድሜና የተጫዋቾችን ብቃት ስንመለከት ምናልባት የዩናይትድን የፊት መስመር አጥቂ የነ ሞይስ ኪን ወቅታዊ ብቃት፣ እድገት፣ እድሜን፣ ዋጋም ከግምት ውስጥ በማስገባት ይሄ የፊዮሬንቲና አጥቂ ምናልባት ወደ ዩናይትድ ሊመጣ የሚችልበት እድልም እንዳለ እዚህ ጋር ጥቆማ ማለፍ እንፈልጋለን። በአጠቃላይ ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ ድጋፍ እንድታደርጉ በአክብሮት እየጋበዝን በኖኒ ማዱዌኬ ዝውውር ደግሞ ተመልሰን እንመጣለን። ሰላም ቆዩ።